ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ዘወትር በዚህ ሰዓት ወደ እናንተ የምናደርሰው አፍላገ ልማት የተሰኘውን ሳምንታዊ መሰናዷችን ይዘን በቀጠሯችን እዚህ ተገኝተናል። አብራችሁን እንድቆዩ የአክብሮት ግብዣችን በያላችሁበት ይድረስ።
አሁ እንግዲህ የአፍላገ ልማት ፕሮግራማችንን ዛሬ እነሆ ጀምረናል። ዛሬ ደግሞ ትንሽ ለየት የሚያደርገው የአፍላገ ልማት ፕሮግራም የቴሌቪዥን ዝግጅታችን ከተጀመረ ሁለተኛ ዓመቱ እየተቃረበ ነው። ስለዚህ ይህንን በማስመልከት ደግሞ ዛሬም ፕሮግራሞቻችን እንደቀጠሉ ናቸው። ተመልካቾቻችን እንግዲህ እስካሁን በመጣንባቸው የ2 ዓመታት ጉዞዎቻችን አብራችሁን ስለነበራችሁ አስቀድመን ለማመስገን እንወዳለን።
ያለፉትን 2 ዓመታት ያለምንም መቆራረጥ የባንካችንን አጠቃላይ የስራ እንቅስቃሴዎች ያስተዋወቅንበት፣ አዝናኝና አስተማሪ እንዲሁም መረጃ ሰጪ የሆኑ ፕሮግራሞችን ያቀረብንበት ዓመት ነው የነበረው። አሁንም ፕሮግራሞቻችን የእናንተን አስተያየት፣ የእናንተን ድጋፍ እየታከለበት በቀጣይነትም ደግሞ እያሰናዳን የምናቀርብ ነው የሚሆነው። የ115 ዓመታት የእድሜ ባለጸጋ የሆነው የኢትዮጵያ ልማት ባንክ ምንም እንኳ የእድሜውን ያክል ባይታወቅም በእነዚህ በጥቂት ዓመታት ባሉን የመገናኛ ዘዴዎች በሙሉ ባንኩን ለማስተዋወቅ፣ አገልግሎቶቹ ምን ምን ናቸው፣ ምን ምን ስራዎችን ይሰራል፣ እነማን ናቸው ደንበኞቹ የሚለውን በስፋት ያስተዋወቅንበት ነው የነበረ። ከመደበኛ ስራዎች በተጨማሪም ደግሞ አዝናኝ የሆኑ ድራማዎች የተካተቱበት፣ መረጃ፣ ዓለም አቀፍ የባንኮች ተሞክሮም ሲቀርቡበት የነበረ ፕሮግራም ነው።
አዎ እንግዲህ ከዚህ በኋላም የባንካችንን እንግዲህ የተለያዩ ዝግጅቶችን አሁንም ቴክኖሎጂው ባፈራቸው የተለያዩ የመገናኛ ሚዲያዎች ወደ እናንተ እናደርሳለን። የተለያዩ መረጃ ሰጪ የሆኑ እንዲሁም አዝናኝና አስተማሪ የሆኑ ዝግጅቶችንም በቀጣይ ወደ እናንተ ለማቅረብ ከወዲሁ ዝግጅት እያደረግን መሆኑን ለመግለጽ እንወዳለን።
ያሉንን ከአሁን በፊት የምናስተላልፋቸውን መደበኛ ፕሮግራሞችን ጨምሮ አዳዲስ ሌሎች ፎርማቶችንም በማካተት በአዲስ አቀራረብ በተለየ ሁኔታ ከዚህ በኋላ ወደ እናንተ የምንደርስ ነው የሚሆነው። ስለዚህ ተመልካቾቻችን ባሉን ሁሉም የሚዲያ አማራጮች የኢትዮጵያ ልማት ባንክ እያዘጋጀ የሚያቀርባቸውን ሳምንታዊ መሰናዶዎች እንድትከታተሉ እንጋብዛለን። ሀሳብ አስተያየቶች ካሏችሁ በስልክ መስመሮቻችን እንዲሁም ደግሞ በማህበራዊ የሚዲያ አማራጮቻችን ለ comment ክፍት በሆኑ ቦታዎች ሁሉ ልታደርሱንና የሚስተካከሉ ቢጨመሩ የምትሏቸውን እያዳበርን ከእናንተ ጋር አብረን ቆይታ ልናደርግ ዝግጁ መሆናችን በዚህ አጋጣሚ መግለጽ እንወዳለን።
አዎ እንግዲህ ለዛሬ ወደ አሰናደናቸው መሰናዶቻችን እናልፋለን። ተመልካቾቻችን የተለያዩ ፕሮግራሞች ይኖሩናል። በቅድሚያ ግን ወደ እናንተ የምናደርሰው የአፍላገ ልማት የምጥን መረጃዎቻችን ይሆናል። አብራችሁን ቆዩ። ወደ አፍላገ ልማት የምጥን መረጃዎቻችን እናልፋለን።
የኢትዮጵያ ብሔራዊ ባንክ የወሰደው የውጭ ምንዛሪ አስተዳደር ማሻሻያ ለፋይናንስ ተቋማት እድገት በር የከፈተ ወሳኝ እርምጃ ነው ሲሉ የባንክ ኃላፊዎች ገለጹ።
የባንክ ኢንዱስትሪ ኃላፊዎችም መንግስት የወሰደው የማክሮ ኢኮኖሚ ማሻሻያ ፖሊሲ እርምጃ ለሀገራዊ ኢኮኖሚ እድገት ገንቢ ሚና እንደሚኖረውም ገልጸዋል።
ሀገራዊ የማክሮ ኢኮኖሚ ማሻሻያውን ተከትሎ ብሔራዊ ባንክ የወሰደው ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ መደረጉ የተወዳዳሪነት አቅምን በማጎልበት ጤናማ የገንዘብ ስርዓት መፈጠር እንደሚችል እንዳስቻለውም ተናግረዋል።
የፖሊሲ እርምጃን ተከትሎ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ መደረጉ ከባንኮችን ባለፈ ለሀገር ኢኮኖሚም እድገት በር የከፈተ ወሳኝ እርምጃ መሆኑን ተናግረዋል።
የውጭ ምንዛሬ ተመን ስርዓቱ ለገበያ ክፍት መደረጉ ከባንክ ዘርፍ ተወዳዳሪነት ባሻገር የውጭ ቀጥታ ኢንቨስትመንትን ለማበረታታት ከፍተኛ ሚና እንደሚኖረውም ተናግረዋል።
በማክሮ ኢኮኖሚ ማሻሻያ ፖሊሲው ብሔራዊ ባንክ የወሰደው ገበያ መር የውጭ ምንዛሬ ተመን መመሪያ በመደበኛና በትይዩ ገበያ መካከል የነበረውን የተራራቀ የምንዛሬ ተመን በማጣጣም ግልጽነት ወዳለው አሰራር ለማምጣት ያስችላል ሲሉም አንስተዋል።
ገበያ መር የውጭ ምንዛሬ ተመን ስርዓቱ የገንዘብ ተቋማት አቅምን በማጎልበት በመደበኛና በትይዩ ገበያው ላይ የተቀራረበ የምንዛሬ አገልግሎት መፍጠር እንዳስቻለውም መረጃው አመላክቷል።
በኢትዮጵያ የሰነደ መዋለ ንዋይ ገበያ የሚሳተፉ የውጭ ባለሀብቶችን ማስተናገድ የሚያስችል በቂ ዝግጅት መደረጉ ተገለጸ።
የሀገር በቀል የኢኮኖሚ ማሻሻያው አካል የሆነው የኢትዮጵያ የሰነደ መዋለ ንዋይ ገበያ በካፒታል ገበያ አዋጅ ወጥቶለት በመንግስትና በግሉ ዘርፍ ትብብር በአክሲዮን ኩባንያነት መቋቋሙ ይታወሳል።
የኢትዮጵያ የሰነደ መዋለ ንዋዮች ገበያ ማለት የሰነደ መዋለ ንዋይ ሽያጭ፣ ግዢና ልውውጥ በቋሚነት የሚደረግበት ቦታ ሲሆን ለመንግስትና ለግሉ ዘርፍ አማራጭ የገንዘብ ምንጭን የሚያሰፋና የተሳለጠ የግብይት ስርዓትን የሚፈጥር ነው ተብሏል።
በኢትዮጵያ የሰነደ መዋለ ንዋዮች ገበያ የሕግ ማስከበር ዘርፍ ከፍተኛ ባለሙያ የሆኑት አቶ ሀብታሙ ኃይለ መስቀል ከኢዜአ ጋር በነበራቸው ቆይታ ገበያው ለመንግስትና ለግሉ ዘርፍ አማራጭ የፋይናንስ ምንጭ ሆኖ መምጣቱን አንስተዋል።
የኢትዮጵያ የሰነደ መዋለ ንዋዮች ገበያ የመንግስት የልማት ስራዎች ከፋይናንስ ተቋማት ብቻ በሚገኝ ብድር ላይ የተንጠለጠለ እንዳይሆንና ከህብረተሰቡና ከባለሀብቶች ገንዘብ መሰብሰብ እንዲችል እድል የሚፈጥር እንደሆነም ገልጸዋል።
በአዋጁ ላይ የውጭ ባለሀብቶች በካፒታል ገበያው ላይ የአገሪቱን የኢንቨስትመንት ሕግ ባከበረ መልኩ እንደ አገልግሎት ሰጪ፣ በሌላ በኩል ደግሞ የዕዳ ሰነዶችና አክሲዮኖችን በመግዛት በኢንቨስትመንቱ ላይ መሳተፍን እድል ሰጥቷቸዋል ብለዋል።
የኢትዮጵያ ሰነደ መዋለ ንዋይ ገበያ ከጥቂት ወራት በኋላ ስራውን በይፋ እንደሚጀምርም ያገኘነው መረጃ ያመላክታል።
የወጣቶችን የፈጠራ ሀሳብ ወደ ተግባር በመቀየር የአገሪቱን እድገት እንዲያስቀጥሉ ለማስቻል በዘርፉ የሚደረጉ ድጋፎች ተጠናክረው እንደሚቀጥሉ የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ገለጹ።
የስራና ክህሎት ሚኒስቴር በ2016 በጀት ዓመት በሀገር አቀፍ ደረጃ 1375 የሚሆኑ የንግድ የፈጠራ ሀሳብ ባለቤቶችን በማወዳደር 150 የሚሆኑ ወጣቶችን መልምሏል።
እነዚህን ወጣቶች ይበልጥ ብቁ ለማድረግና በቀላሉ ወደ ስራ ለማስገባት የሚያስችል ተጨማሪ ስልጠና ሚኒስቴር መስሪያ ቤቱ መስጠቱንም አስታውቋል።
ከነዚህ ወጣቶች መካከልም በውድድሩ የተሻለ አፈጻጸም ላስመዘገቡ 50 የንግድ ፈጠራ ሀሳብ ባለቤቶች ለእያንዳንዳቸው $2000 የገንዘብ ድጋፍ እንደሚደረግላቸውም ገልጸዋል።
በስልጠናው ማስጀመሪያ መርሃ ግብር ላይ ከፍተኛ የመንግስት የስራ ኃላፊዎችና የፈጠራ ሀሳብ ባለቤቶች ተገኝተዋል።
የስራና ክህሎት ሚኒስቴሯ ሙፈሪያት ካሚል በዚሁ ጊዜ እንደገለጹትም ስልጠናው በተጠናቀቀው በጀት ዓመት በሀገር አቀፍ ደረጃ የንግድ ፈጠራ ሀሳብ ባለቤት የሆኑ ወጣቶችን ተጨማሪ እውቀትና ክህሎት እንዲያገኙ ታልሞ የተዘጋጀ ነው።
የተሻለ የፈጠራ ባለቤት የሆኑ ወጣቶች የፈጠራ ስራቸውን ወደ ተግባር እንዲቀየር የመስሪያ ቦታ፣ የፋይናንስ ድጋፍና የገበያ ትስስር የመፍጠሩ ተግባር ተጠናክሮ እንደሚቀጥልም በዚህ ወቅት ተገልጿል።
የፈጠራ ባለቤቶችን በመደገፍና በማበረታታት ተጠቃሚ ከማድረግም ባለፈ ለሀገር እድገትና ብልጽግና በሚደረገው ጥረት የበኩላቸውን አስተዋጽኦ እንዲያበረክቱ የሚያስችል መሆኑንም ገልጸዋል።
የኢትዮጵያ ልማት ባንክም የስራ ፈጠራ ሀሳብ ያላቸው ወጣቶችን ለማገዝ የሚያስችል አይዲያ ፋይናንስ የተባለ አገልግሎት በማዘጋጀት ወጣቶችን ወደ ስራ ለማስገባት በስራ እንቅስቃሴ ላይ እንደሚገኝ ይታወሳል።
ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። የአፍሪካ ልማት ባንክና የአፍሪካ ህብረት በመላው አፍሪካ የምግብ እጥረትን ለማጥፋት የሚያስችል መርሃ ግብር ጀመሩ።
የአፍሪካ ህብረት ኮሚሽንና የአፍሪካ ልማት ባንክ የአፍሪካ መሪዎች ለስነ ምግብ ተነሳሽነት ከሴኔጋል መንግስት ጋር በመተባበር የአመጋገብ ፖሊሲን ለመለወጥና በገንዘብ ለመደገፍ እንዲሁም የምግብ እጥረትን ለማስወገድ ተከታታይ ክፍለ አህጉራዊ ምክክር ከሰሞኑ አድርገዋል።
በሴኔጋል ዳካር ከተማ የተካሄደው የምዕራብ አፍሪካ ክፍለ አህጉራዊ የሁለት ቀናት የምክክር መድረክ አፍሪካ ለመጀመሪያ ጊዜ የጀመረችውን ሁለገብ የስነ ምግብ ፖሊሲ ማዕቀፍና የምግብ እጥረትን ለመዋጋት ትኩረቱ ኢንቨስትመንትን ማስፋፋትና ማሳደግ ዓላማ በማድረግ የተጀመረ የትልቅ ጉዞ ጅምር ነው ተብሏል።
ይህ የምግብ እጥረትን ለማጥፋት የሚያስችለው initiative ከዚህ ቀደም የአፍሪካ ህብረት እንደ አውሮፓውያን አቆጣጠር በ2022 41ኛው የስራ አስፈጻሚ ምክር ቤት በዛምቢያ ሉሳካ ባካሄደው ስብሰባ ያስተላለፈ የውሳኔ አካል መሆኑም ተገልጿል።
ይህ ዘርፈ ብዙ የፖሊሲ ማዕቀፍ እንዲዘጋጅና ለስነ ምግብ ውጥኖች በቂ የገንዘብ ድጋፍ ለማድረግ የስርዓተ ምግብ ኢንቨስትመንት ግብን ለማሳካት የሚያስችለው የውሳኔ ሀሳብ ውጤት መሆኑን ነው የተጠቆመው።
የጀርመን ልማት ባንክ ደረቅ ቆሻሻ ለመቀነስና በኢንዶኔዥያ የተማከለ ኢኮኖሚ ልማትን ለመደገፍ የ400 ሚሊዮን ዩሮ ድጋፍ አደረገ።
በጀርመን ልማት ባንክና በኢንዶኔዥያ የገንዘብ ሚኒስቴር መካከል የተደረገው ስምምነት ፊርማ ወደ ባህር ውስጥ የሚገባውን የፕላስቲክ ቆሻሻ መጠን ለመቀነስ የሚያስችሉ ስራዎችን ለመስራት የተደረገ ስምምነት መሆኑን ተገልጿል።
በኢንዶኔዥያ በየዓመቱ በግምት 620 ሺህ ቶን የፕላስቲክ ቆሻሻ ወደ ውቅያኖስ እንደሚጣል መረጃው ያመላክታል።
የፕሮጀክቱ ዓላማ ይህን ያህል መጠን ያለውን በካይ የቆሻሻ መጠን በ70% ለመቀነስ አስተዋጽኦ ለማድረግ ያለመ ነው።
ስምምነቱ አጠቃላይ በሀገሪቱ ውስጥ ያለውን አሰራር ለማዘመንና በሀገሪቱ አስፈላጊ መዋቅራዊ ማሻሻሎችን ለማምጣት እንዲሁም የፕላስቲክ ቆሻሻዎችን ከብክለት በጸዳ መልኩ የአወጋገድ ስርዓታቸውን ለመዘርጋት የሚያስችል እንደሆነም ተገልጿል።
ለዛሬ ያሰናዳናቸው የአፍላገ ልማት የምጥን መረጃዎቻችን እነዚህን ይመስሉ ነበረ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።
ከአፍላገ ልማት የምጥን መረጃዎቻችን ተመልሰናል። ተመልካቾቻችን አብራችሁን ስላላችሁ በድጋሚ እናመሰግናለን። አሁን ደግሞ ተከታይነት ወደ እናንተ የምናደርሰው የወቅታዊ መሰናዶ ይሆናል።
ሳምንት በቀጠሮ ያዝንና በቀጣዩ ሳምንት በክፍል 2 እንገናኝ ብለን ባቀረብነው መሰረት በዛሬው የወቅታዊ መሰናዷችን በሳምንት የጀመርነውን የኢትዮጵያ ልማት ባንክ፣ የገንዘብ ሚኒስቴርና የመንግስት የልማት ድርጅቶች ይዞታና አስተዳደር የገመገሙበትን የአንድ ዓመት አፈጻጸም ክፍል 2 ነው ወደ እናንተ የምናደርሰው። ፕሮግራሙን ተከታትለን ዳግም ተመልሰን እንገናኛለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን አላችሁ? ባለፈው ሳምንት በክፍል 1 ዝግጅታችን የገንዘብ ሚኒስቴርና የመንግስት የልማት ድርጅቶች ይዞታና አስተዳደር በጋራ የኢትዮጵያ ልማት ባንክን የ2016 በጀት ዓመት የዕቅድ አፈጻጸም ሪፖርት የገመገሙበትን ፕሮግራም ወደ እናንተ ማድረሳችን ይታወሳል። በዛሬው በክፍል 2 መሰናዷችን ደግሞ የቀረበውን ሪፖርት ተከትሎ ከተሳታፊዎች የተነሱ ጥያቄዎችና ምላሾቻቸውን እንዲሁም የማጠቃለያ ሀሳቦችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው እንዲሁም የመንግስት የልማት ድርጅቶች ይዞታና አስተዳደርን ግብረ መልስ አቶ ሰዋገኝ ጫኔ ማቅረባቸው የሚታወስ ሲሆን ሪፖርቱን ተከትሎም ከተሳታፊዎች ጥያቄዎችና አስተያየቶች ተነስተው ምላሽና ማብራሪያ ተሰጥቶባቸዋል።
የውስጥ አሰራር መመሪያዎችን ባንኩ አይቶ ለስራው የሚጠቅሙ ስለሆኑና የውስጥ ቁጥጥር ስርዓቱን የሚያጠናክሩ ስለሆነ ለቦርድ እየቀረቡ እንዲጸድቁ ቢደረግ የሚል አስተያየትም ያው ቀጣይ ለስራ የሚረዳ ነው በሚል ነው የማነሳው። አመሰግናለሁ።
ኢትዮጵያ ልማት ባንክ እንደሚታወቀው ከዚህ ቀደም ከነበረበት አስከፊ ሁኔታ ላይ ተነስቶ እዚህ መድረሱ በጣም የሚያስደስትና ሊበረታታ የሚገባው ጉዳይ ነው። በአብዛኛው እንግዲህ የ loan collection ኑንም በተመለከተ loan outstanding በተመሳሰሉት ነገሮች በሙሉ የተሻለ አፈጻጸም እንዳለው አይተናል።
አማራጭ የፋይናንስ ምንጭን በተመለከተ እንደሚታወቀው forex ነው። ያው የእናንተ ትልቁ ችግር እሱ ነው።
ሌሎች regional development ባንኮች interrelatedly የሚሰሩት ነገር አለ resource tap ለማድረግ፣ እሱንስ እይታ አይታችኋል የሚለውንም ዝርዝር አድርጋችሁ ብታሳውቁን የሚለውን ለመግለጽ ነው። በተረፈ ሁሉም ነገር ግልጽ ስለሆነ አመሰግናለሁ።
የልማት ባንክ leadership management ኡም ሰራተኛውም የዚህ እይታ አካል አድርጎ ራሱን ተቀናጅቶ ተሰናስሎ ስለመራው አሁን ልማት ባንክ ይፍረስ የሚል ቀርቶ፣ የሞተ ስለሆነ liquidate ያድርግ የሚባለው ቀርቶ፣ አሁን በቀጣይነት ከ2013 ጀምሮ አትራፊነቱ የቀጠለበት ገቢውም እየጨመረ ያለበት ሁኔታ ነው ያለውና እኔ በእኔ የሀገር በቀል economic reform አንድ ውጤት ነው ብል ማጋነን አይደለም። ለዚህ የሚኒስቴር መስሪያ ቤታችን ከፍተኛ ኃላፊዎች ፒሃንም የ DBE ቦርድንና management እንዲሁም ሰራተኛውን ከልብ ማመስገን ስላለብኝ ነው እድሉን መጀመሪያ ላይ የወሰድኩት። ስራ እድል ፈጠራ ላይ impact ኣችን ምን ያህል ነው? ልማት ባንክ ምንድን ነው role ኡ? ከ export earning ላይ role ኡ ምን ያህል ነው? እንዴት ነው የሚገለጸው? ከ import substitution ላይ እንደዚሁ ከኑሮ ውድነት ጋርም ተያይዞ ልማት ባንክ ድርሻው ምንድን ነው የሚመስለው የሚለውን ትንሽ ጠቅለል ብሎ በጥናት የታገዘ ነገር ተሰርቷል ወይም ካልተሰራ ደግሞ ምን አስባችኋል የሚል ነው። ሌላኛው ባለፈው ዓመት የገጠር መሬት አስተዳደር አጠቃቀም አዋጅም የተወሰነ ማሻሻያ የተደረገበት ይመስለኛል። እንደገና የንብረትም የከተማ መሬት የከተማ ቦታ እንደዚሁም ማሻሻያዎች የተሰሩበት ሁኔታ ነው ያለው። ከእናንተ ከተሰማራችሁበት የስራ ዘርፍ ጋር ተያይዞ ምን ተግዳሮት ገጠማችሁ? ለእናንተ ምንድን ናቸው? ሌላ የሆነ ጊዜ ላይ idea financing anchor አድርገናት ነበረ በደንብ አድርገን። አሁን አፈጻጸሙ ምን ይመስላል? የት ላይ ነው ያለው idea financing በእናንተ እጅ?
የፋይናንስ ሀብት ለማሰባሰብ ምን ዝግጅት የተደረገ ነው የሚለውን አዳዲስ አማራጮች የግድ ስለሚያስፈልጉ፣ ቅድም እንደተባለውም ይሄ የኢኮኖሚ ለውጥም የሚያመጣቸው ጫናዎችም ስላሉ እድልም ይዞ ስለመጣ ያንን እድል በደንብ ለመጠቀም እንዲያስችል የሀብት ለማሰባሰብ ምን ዝግጅት የተደረገ ነው የሚለውንም በደንብ ማየት ያስፈልጋል ብዬ ነው የማስበው።
ሌላ የዘርፎች የእድገት ምጣኔን ማመጣጠን የሚለው ላይ እነዚህ አዳዲስ የኢኮኖሚ ዘርፎች በደንብ ወደፊት እንዲመጡ፣ manufacturing እንግዲህ በባህሪው ብዙ ድርሻ ይዟል። እሱ natural ነው። ግን የሌሎቹ እድገትም at least ከዛ በሚመጣጠን መልኩ እያደገ እንዲሄድ ማድረግ አስፈላጊ ስለሚሆን የግብርና ሴክተሩንም በደንብ ትኩረት ሰጥቶ መስራት ያስፈልጋል ብዬ ነው የማስበው። ሌላ በመጨረሻ እንግዲህ አሁን ያለው የአዲሱ የ economic reform ከዛ አንጻር በቂ ዝግጅት ተደርጎ ራሱን የቻለ አንድ document develop የሚሆንበት መንገድ ቢኖር የሚል ሀሳብ ነው ያለኝ። አመሰግናለሁ።
በጣም የተሳካ የሪፎርም ስራ ሲሰራ እንደቆየ የሚያሳይ ነው። ይሄ management ኡም ቦርዱም በቅርብ ድጋፍ እያደረገ ያለው የፒሃ management ም የጋራ ስኬት ስለሆነ we want to commend you all። ጥያቄዎች ላይ ላንሳና አንዳንዱ ነገር ቀድሞም ተነስቷል፣ ግን more understand ለማድረግ እንዲቻል እናንተ ካላችሁ portfolio አንጻር manufacturing ላይ ሰፊ ስራ ሲሰራ ቆይቷል። እነዚህ largely የ import substitution ስራ ይሰሩ ይሆናል፣ ግን ኤክስፖርት አቅም ይኖራቸዋል ብዬ ገምታለሁ። እዛ ላይ ያላችሁን ዝግጁነት፣ overall plan and how you see this reform helping your clientele በደንብ መረዳት ያስፈልጋል እና እሱ ላይ ሀሳብ ብታነሱ ጥሩ ነው። ሁለተኛው የ overall የ sectoral የ regional distribution of loans፣ I think ብዙዎቹ indicator ኦች እንዳነሳችሁት ጥሩ ሆነው አሁንም DBE across the nation ለወጣቱ ተስፋ የሚያጭር ተቋም እንዲሆን ነው የምንፈልገው። እድል ያጡ ወጣቶችን፣ SMEs ያንን missing middle እንዲደርስ ነው የምንፈልገው እና ከዛ አንጻር እሱ ላይ what different approach are you planning? በአጠቃላይ በሴክተር የሚሆን በ region፣ በጂኦግራፊ ኢትዮጵያ ውስጥ ያለውን አቅም በደንብ ለማውጣት የሚያስችል strategic intervention ማሰብ ይጠይቃል እና እናንተ እንዴት አያችሁት? What is your view የሚለውን መስማት እፈልጋለሁ። ከእቅድ አንጻር የአምና አፈጻጸማችሁ ብዙዎቹ ላይ ከ100 በላይ ነው፣ which is very good። አሁን ያቀዳችሁት ተንጠራርታችሁ ነው የሚለውን reassure ብታደርጉን ጥሩ ነው። And finally አጠቃላይ የ team dynamics ኡ፣ የ management dynamics ኡ፣ staff ኡ overall በሌሎች መስኮች ሪፎርም ብላችሁ ያነሳችሁት qualitatively ሲገለጽ ምን ምን ይመስላል?
የተነሱ ጥያቄዎችን በእቅድ ላይ በየዓመቱ ተይዘው የሚመጡ እንትኖች ናቸው። መመሪያዎችን፣ አሰራሮችን የመሳሰሉ ነገሮች። መመሪያዎቹ ዋና ዋና key የተባሉ core ኦቹ ጸድቀው ወደ ስራ ገብተዋል። ነገር ግን ስራ የሚያግዙ እንደተባለው ደግሞ corporate governance ን ጭምር እንትን የሚያደርጉትን ቦርዱን በጣም ትልቅ ትኩረት ሰጥቶ already እቅድ ይዞበታል። በዚህ ዓመት ብዙዎቹ በ I think first quarter እና second quarter ላይ ይጠናቀቃሉ። ፎርሙ እንትን በ import substitution በኩል የእኛም በአጠቃላይ ኢንቨስትመንቶቻችን either import substitution ናቸው፣ export promoting ናቸው። ምክንያቱም long term ኢንቨስትመንቶች ስለሆኑ ኢንቨስትመንቱ ወይ ለ local market ነው የሚያመርተው investor ኡ ወይ ደግሞ ለውጭ ገበያ ነው የሚያመርተው። ስለዚህ ሁለቱም እኛ ጋር አሉ ማለት ነው። Working capital ከፕሮጀክት ጋር የሚሰጥ ነው እንጂ ብቻውን ለብቻ የሚሰጥ ስላልሆነ ይሄን እንዲሆንልን ነው። ስለዚህ በዛ በኩል ጥሩ እድገት ነው የሚኖረው ብለን ነው የምናስበው። Import substitution፣ export አሁን የሰራናቸው በሙሉ company ዎች እንኳን ወደ ስራ ሲገቡ ብዙዎቹን import ኦች substitute ያደርጋሉ፣ ብዙዎቹ ደግሞ ኤክስፖርት ያደርጋሉ። ስለዚህ እነዚህ ራሳቸው 5,000 ምናምን የተባሉት ፕሮጀክቶች ራሳቸው የ import ን substitute የሚያደርጉ ናቸው ወይም ኤክስፖርትን የሚጨምሩ ናቸው እና እነሱ ወደ full ወደ capacity utilization ኣቸው ማምጣት ራሱ operational የሆኑትንም ራሱ አሁን ብዙዎቹ በውጭ ምንዛሬ እጥረት ምክንያት በ20% 30% ላይ ያለውን capacity ያቸው ወደ 80፣ እቅዳችን እንደዛ ነው። ከ60 በላይ 70 80% ማድረግ ነው። ስለዚህ ወደዛ ስናመጣቸው ራሱ ምንም ካፒታል ተጨማሪ ሳይኖር employment creation ላይ ተሳትፏቸው ይጨምራል። ሁለተኛ ኤክስፖርትም ላይ import substitution ላይ ራሱ ይጨምራል። So ያ በራሱ ትልቅ እድል ነው ብዬ ነው የማስበው ለባንኩና ለዛ ነው ዘንድሮ በአጽንኦት ትኩረት አድርገን የምንሰራው operational የሆኑ ፕሮጀክቶቻችን ሙሉ አቅማቸው እንዲሰሩ ማድረግ፣ implementation ደግሞ ጨርሰው ወደ ስራ እንዲገቡ ማድረግ የሚለው ቅድሚያ ሰጥተን እየሰራን ያለው እና ይሄ ትልቁ እንትን ነው። የ private sector ኡን በተመለከተ የተነሳው ላይ 95% ኡ በምርጫ አይደለም። ከዚህ በፊት የነበረው የኢትዮጵያ ልማት ባንክ public ፕሮጀክቶችን ፋይናንስ ማድረግ የሚችል አቅም አልነበረውም። Private sector ነው ወደኛ ጋር ትኩረት አድርጎ ሲሰራ የነበረው እንጂ በፖሊሲ የተከለከለ ነገር የለውም። ካፒታላችን አድጓል። በ40 ቢሊዮን ደረጃ ነው ያለው። ስለዚህ እስከ 10 ቢሊዮን ድረስ ፋይናንስ ማድረግ እንችላለን አንድ ፕሮጀክት። ይሄ ነው። ካልሆነ በቀር public ኦችን ይከለከላል። ኤግልድ ግን በተለየ መልኩ ነው የሚታየው። ኤግልድ እኛ ቅድም እንዳልነው medium long term investment ነው ፋይናንስ የምናደርገው። ኤግልድ ግን input ነው እንትን የሚያደርገው። ስለዚህ working capital ነው የሚፈልገው ማስገባት። Working capital እኛ ፋይናንስ አናደርግም። Working capital finance የምናደርገው ለፕሮጀክቶቻችን ነው፣ ለራሳቸው እኛ ጋር ለሚሰሩ። Strategic plan ኑ already የ6 ዓመት strategic plan ነው ሁለተኛው ላይ የሚሆነው። ምክንያቱም ከመንግስት እንትን ጋር align ለማድረግ 2030 የሚያልቅ ስለሚሆን 6 ዓመት አድርገን ነው እያዘጋጀ ነው። Almost draft ኡ አልቆ አሁን ለቦርድ በቅርብ ቀን ይቀርባል። እሱ በጥሩ ሁኔታ ነው ያለው። አቅጣጫችን ከዚህ በፊት የነበሩትን የፈታናቸውን ትተን አሁን በአብዛኛው በተለይ ከዚህ ከ macroeconomic reform ጋር የሚሄዱ ናቸው። Efficiency ላይ፣ productivity ላይ፣ import substitution፣ export substitution፣ export promotion ላይ፣ idea finance የመሳሰሉ ነገሮች ያተኮሩ ነገሮች ላይ ነው የአሁን በአብዛኛው የሚያደርጉት እና የባንኩን ደግሞ capacity ማሳደግ የመሳሰሉ ነገሮች ላይ ነው። Fair የሆነ regional development ካልኖረ እና ኢንቨስትመንት distribution ኑ በዛ መልክ ካልሆነ ጤናማ growth አይኖርም። አንዱ ለአንዱ እየሸጠ አንዱ ለአንዱ መሸጥ demand create ማድረግ ስለሚያስችል ማለት። ስለዚህ ያንን ለማምጣት ትልቁ መሳሪያ፣ ምክንያቱም አሁን ትልቁ ችግሩ ምንድነው? ኢንቨስትመንት ላይ equity ይጠይቃል። እነዚህ region ኦች አካባቢ ያጣነው capacity ነው። አሁን ስልጠና ሰጠናቸው፣ እውቀት ፈጠርናቸው፣ ፍላጎት ፈጠርንላቸው። ፍላጎቱን ይዘው ሲመጡ ግን equity ይጠየቃሉ። በሊዝም ሲሆን 20% ይጠየቃሉ። በፕሮጀክት ሲሆን 25% ይጠይቃሉ። ያቺን ብዙዎቹ የ regional government ኦች የሚያነሱልን ያንን የሚያሟላ ብዙ investor አለመገኘት። ስለዚህ ማዕከሉ ላይ የሚያተኩረው ለዛ ነው። ማዕከል አካባቢ ያለው አቅሙን already አቅም ፈጥሮ ነው ያለው። ስለዚህ ከዛው ያደርጋል። ወደ ወጣቶቹ ለመሄድ ግን አንዱ አማራጭ idea financing ነው። Idea financing equity ው ስለማይጠየቅ equity ውን እኛ ራሳችን እናደርጋለን ብለን ስናል አንዱ አማራጭ እሱ ነው። በ equity እናደርገው loan ም ጭምር ስለምናቀርብላቸው። ሁለተኛው SMEs ላይ እሱን በስፋት ማካሄድ ነው። አንዳንድ ፖሊሲዎችን ማየት ሊጠይቅ ይችላል SMEs ላይ፣ ምክንያቱም አሁን ባለው ሁኔታ ይህንን አቅም እንዲፈጥሩ የሚያስችል ነገር ስለሌለ ወደ share company ወጣቶች ተሰባስበው ያንን 25% ኡን አንድ ላይ እንዲያደርጉ እንዲያወጡት በ share company መጥተው የሚያደርጉበትን ነው። ይሄ ብዙ ኢንቨስትመንቶቻችን SMEs ላይ ማተኮር ይኖርብናል። የ sectoral concentration በተመለከተ manufacturing ዘርፍ ሁል ጊዜ ከፍተኛውን ድርሻ መያዙ አይቀርም። አንደኛ የመጀመሪያው ነገር ለምንድነው capital intensive የሆነው እንትን manufacturing ዘርፉ ነው። ለምሳሌ አሁን ግብርና 10 ቢሊዮን የድምር ነው የተናገርነው። አንድ ፕሮጀክት ግን 10 ቢሊዮን ያለው ፕሮጀክት አለን እኛ፣ አንድ manufacturing ዘርፍ አንድ ፕሮጀክት ብቻውን። እነዚህ ወደፊትም የሚቀጥሉ ናቸው። ያ ነው። ስለዚህ ምንም ብንሰራ መቀነስ ካልሆነ በቀር ግብርናን በኢንዱስትሪ share ማድረስ አይቻልም አሁን ባለንበት ሁኔታ። ሌሎችንም እንደዛው ነው። ስለዚህ manufacturing ዘርፉ ሁለተኛ ዋናው point ግን የኢትዮጵያ manufacturing ዘርፍ manufacturing to GDP ratio ዝቅተኛ ነው እንደምታውቁት። አሁን ነው እየመጣ መጥቶ ወደ 7% ደርሷል። አሁን ከ4% ነው የተነሳው። የሚፈለገው ግን 18% ማድረስ፣ 19 20% ማድረስ ነው። ይህ ሁሉ ገና ጉዞ ገና በኢንቨስትመንት ላይ የተጣለ ነው። ስለዚህ ኢንቨስትመንት ገና ብዙ መሄድ አለበት። Manufacturing ደግሞ ለ service ኡም ለግብርናው transformation ወሳኝ ነው። እሱ ነው input የሚሆናቸው ለማሽነሪዎች በማቅረብ ሌሎች በማለት። ስለዚህ manufacturing ኡ ላይ መስራት አለና comfortable ነኝ ለማለት በ ratio ግን still ግን በግብርና ድርሻ ማሳደግ እናንተ የሚለው ግን እንዳለ ሆኖ ማለት ነው። እሱ ላይ ከእቅድ አንጻር stretched ነን በጣም። ያው በተቻለ መጠን ያለን resource በሙሉ ግን መሰረት ያለው cash flow ኣችንን ስለሆነ በ cash flow መሆን ስላለበት የ management team ኡን በተመለከተ dynamics ኡ እንግዲህ አንዱ ለዚህ ውጤት management team ኡ dynamics ነው ብዬ ነው። ምክንያቱም management ትልቁ ነገር ምንድነው? አንደኛ ለ team መስራቱ ነው። ሁለተኛ መናበብ ነው። ከታች እስከ ላይ የተናበበ መሆን ነው። Expert ኡ ድረስ ያለው ከ management ጋር ተናቦ ነው የሚሰራው። አንድ አይነት ነው። ይሄ customer ኡን እንትን እንዳያደርግ አድርጎታል። አላግባብነት service እንዳያገኝ አድርጎታል። ምክንያቱም እኔም ጋር የሚያገኘው መልስ ታችም የሚያገኘው መልስ አንድ አይነት ስለሆነ በፊት ያደርገው የነበረውን በመሀል እየገባ የሚሰራው የለም። አሁን ባንክ ውስጥ እንደዚህ አይነት ነገር የለም። ያ management dynamics ኡን ጥሩ አድርጎታል ነው።
ከተነሱ ሀሳቦች አንዳንድ የ National Bank ም comment ያደረጋቸው የ CAMEL rating ስርዓቶች አሉ። እነዚህ የተለያዩ directive ኦች የ corporate governance ስርዓቶችን በሚመለከት ተለቅመው የተሰጡ አሉ። እነዛን መመሪያዎችና አሰራር ስርዓቶችን እያንዳንዱን ለቅመን ወስደን የትኛውን sub committee ይመለከታል፣ እንዴት መሰራት አለባቸው፣ ማለቅ አለባቸው ብሎ በቦርድ ደረጃ guidance ሰጥተን aggressively እየሄድን ነው። I think ወደፊትም ሊመጡ የሚችሉ ነገሮች ካሉ እነሱንም እንሰራበታለን። በዚህ ዓመት የበለጠ ታቅደው እየተሰሩ ያሉ መሆናቸውን ለመናገር ነው። በቦርድ ደረጃ ይሄንን proper የሆነ ስትራቴጂ ቀርጸን መስራት አለብን የሚል ቦርድ አቅጣጫ አስቀምጦ እየተሰራ እንደሆነ በዚህ አጋጣሚ ለመግለጽ ነው። ምናልባት የዚህ የ rural land issue አሁን በሀገሪቱ ውስጥ ትልቅ departure ነው። መሬት ከመሬት መገኘት የሚገቡ ማግኘት የሚገባንን ማግኘት አለብን። መንግስት በፖሊሲ ደረጃ ይዞ የሄደው አሁን ከዚህ በፊት ባንኩ ሲያበድር ምን ሲል በእርግጥ ይመዝግቡ፣ register ያርጉ የሚል የባንኩ ከውል ጋር የሚያያዝ ነበር። አሁን ግን የህግ coverage የህግ backup ኖሮ በእርግጥ መሬትን possessory right ያሉ ሰዎች የሚሰሩት ሆኖ ግን ለባንኩም ትልቅ ይሄ አንድ በእርግጥ አመታቱ የተገደቡ ናቸው። ወደ 30 እንደዚህ እንደዚህ ተብሎ በህጉ limit የተደረጉ ነገሮች አሉ። ግን ትልቅ ለውጥ እንደሆነ በሀገር ደረጃ ከመሬት ጋር ተያይዞ ለሚመጡ ከመሬት ማግኘት የሚገባንን ጥቅም ማግኘት አለብን የሚለውን I think ይሄን ባንኩም ወደፊት work out የሚያደርገው ይሆናል። ነገር ግን ትልቅ opportunity፣ good opportunity እንደሆነ በህግ እኛ አሁን ሳይመዘገብ ቀርቶ overlapping ካርታ ሰጥቶ ከዚህ በፊት rainfed ተብሎ የባንኩን resource በተለያዩ መልክ squander ያደረገውን ጭምር ሁሉ ሊፈታ የሚችል መልክ እንደሆነ ይታሰባልና I think እሱ እየተሰራ ነው። ቢረዱትና ያው ሌሎችም እዚህ መሬትን ተጠቅመው ብድር ማግኘት የሚችሉ አካላት ከባንኩ ጋር መስራት ይችላሉ። ጥሩ አጋጣሚ ነው ብዬ ነው መግለጽ የምችለው። ሌላው source of financing ቦርዱ አቅጣጫም ሰጥቶ እየሰሩበት ነው። ይሄንን በደንብ የ fund source እንደ አንድ priority area ተደርጎ መሰራት አለበት ተብሎ በቦርድ አቅጣጫ ተቀምጧል። እየሰሩበት ነው። እንግዲህ work out አድርገው ሲጨርሱ ወደፊት የእናንተን እገዛ የሚፈልግ ነገር ነው።
ከጥያቄዎቹ ባሻገርም የሪፎርም ስራዎቹ ለሌሎች ተቋማት ተቀምረው ለመማሪያነት ማገልገል እንዲችሉ መሰነድና ተደራሽ መሆን እንዳለባቸውም በውይይቱ ወቅት ሀሳብ ቀርቧል።
አብዛኛው target ተሳክቷል። እንግዲህ ይሄንን ራሱንም አስችሎ review አድርጎ አንድ lesson ከዛ ውስጥ ማውጣት የሚያስፈልግ ነው ብዬ ነው የማምነው። ለሌሎች ተመሳሳይ የልማት ድርጅቶችም ትምህርት መሆን በሚችል መልኩ አንድ lesson ከዛ ውስጥ ማውጣትና ራሱን አስችሎ ለሌሎች የምናስተላልፈው ልምድ ከዛ ውስጥ መቀመር አለበት የሚል ሀሳብ አለኝ ከሪፎርሙ ጋር ተያይዞ ማለት ነው። ምክንያቱም በጣም በወጥነት ነው ሪፎርሙ implement የተደረገው ባለፉት 5 ዓመታት ካያችሁ ውጤቱም እንደዛው እሱን ተከትሎ እያንዳንዱ የተቀመጠው target ም የተሳካ ስለነበር ይሄ ከዚህ ውስጥ እንዴት ፈጸምነው፣ ልናሳካ እንዴት ቻልነው የሚለው ትልቅ ትምህርት ከዛ ውስጥ ስለሚገኝ ነው። የ2016 እቅዳችንን ስንመለከት እንግዲህ በዋና ዋናዎቹም የግብ መለኪያዎችም በሀብት ማሰባሰብም፣ ብድር በማጽደቅም፣ ብድሩን በማሰራጨትም፣ ተደራሽነትንም በማሻሻል፣ የ branch ንም በተመሳሳይ ደግሞ እነዚህ የ interest free ባንክ አገልግሎትን በመጀመር፣ የ NPL ንም በመቀነስ፣ ብድር በመሰብሰብ፣ ዕዳ በመክፈል ጥሩ ውጤት ተመዝግቧል። ይህንን ከዚህም ጋር ተያይዞ እንግዲህ አዳጊ የሆነ የገቢና የትርፍ ውጤት መጥቷል። ካለፉት ዓመታት አንጻር ስናይ progressive የሆነ ውጤት የተመዘገበበት ነው። የተገቢውን የ state dividend ለመንግስት ውጤታማ የሆነ ባንክ ሆኖ ወደ 2.8 ቢሊዮን የሚጠጋ ገንዘብ ለመንግስት ፈሰስ አድርጓል። ይሄ በጣም የሚደነቅ ነገር ነው። ለዚህ ትልቅ ምስጋና ለማቅረብ ነው ለ management ኡም፣ ለመላው ሰራተኛ፣ ለቦርድ በጣም ጠንካራ አመራር እየሰጠ ስላለ ማለት ነው። እንግዲህ ቀጣይ ትኩረት ቢደረጉ የምንላቸውን ነገሮች ብቻ ነው አለፍ አለፍ ብዬ ማንሳት የምፈልገው። የሪፎርም ትግበራውን እንግዲህ በውጤት ተጠናቋል። መሻሻል ያው የሚቆም ነገር አይደለም፣ ቀጣይነት ሊኖረው ያስፈልጋል። በአዳዲስ ነባራዊ ሁኔታዎችም ለውጦች ስላሉ በኢኮኖሚ ውስጥም እሱን የተከተለ የ strategic plan ኡ ቶሎ ተጠናቆ እሱን ተግባራዊ ለማድረግ communicate አድርገን ወደ ስራ መግባት ያስፈልጋል። እሱ ትኩረት ይፈልጋል ብዬ ነው የማስበው።
የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል አስተዳደሩ ባስቀመጣቸው የፋይናንስ መለኪያዎች ባንኩ ባለፉት ዓመታት በሁሉም ዘርፎች ስኬታማና ጤናማ የሆነ አፈጻጸም ማስመዝገቡን ገልጸዋል።
እንግዲህ የልማት ባንክ ቅድም እንዳለው በጣም በፈጣን በሆነ የቁልቁለት ሩጫ ወደ ሞት ሲያመራ የነበረ ተቋም ነው። በሀገር በቀል economic reform ማሻሻያ ከሞት፣ ከጥፋት ወይም ከመዘጋት እየተለወጠ ያለ፣ ወደ ህይወት የተመለሰ፣ የሀገር በቀል ኢኮኖሚ ማሻሻያው ውጤታማነት አንድ ሪፎርም እና የሁለትም ደግሞ የቀጣይነት ማሳያ እንደሆነ፣ ይሄ በጣም ለሀገርም የተቋም ለውጥ ምሳሌ እንደሆነ ሁሌ የምናሳይ የምናገርበት ነው። ከከሳሪነት ወጥቶ ወደ ትርፋማነት መምጣቱ፣ ወደ ትርፋማነት መምጣቱን ብቻ አይደለም፣ የእኛ motto እንደሆነው የህዝብን ሀብት ለህዝብ እንደምንለው የመንግስትን ትርፍ ድርሻ ከትርፉ እየከፈለ ያለ ተቋም ስለሆነ ትልቅ ተስፋና ትልቅ አክብሮት ያለን ተቋም ነው። ሲታወቅበት የነበረው በተበላሸ ብድር ምጣኔ እዛ ታሪክ ወጥቶ በሁሉም ስታንዳርድ ጥሩ ደረጃ የደረሰ ተቋም ነው። በሁሉም ፔሃ የምንገመገምበት የፋይናንስ ጤናማነት መለኪያዎች ጥሩ ደረጃ ላይ ያለ ስለሆነ በጣም ትልቅ ተስፋ የሚሰጥ ነው። በአጭሩ አንድ ሁለት ነገር ላይ ብቻ አስተያየት ምሰጥ፣ ይሄ መልካም ጅምር መቀጠል መቻል አለበት፣ ወደኋላ መመለስ የለበትም። ሪፎርሙ በጥሩ በዲሲፕሊን ተመርቶ እዚህ ደርሷል። ቦርዱም ማኔጅመንቱም አጠቃላይ ሰራተኛውም ለዚህ ምስጋና ይገባል። መቀጠል መቻል አለበት። አሁንም ይሄ ወደኋላ እንዳይመለስ በተለይ በሁሉም ደረጃ የዚህ የ decision making የውሳኔ ሰጪነት ወቅታዊነትን በጣም በትኩረት ማድረግ ይፈልጋል። አንዱ እንደ ትልቅ የጨዋታ ቀያሪ ሆኖ ተቋሙን እየቀየረ ያለው የዚህ የተበላሸ ብድር የነበሩትን ወደ ጤናማነት የተመለሱበት መንገድ፣ በተለይ ፕሮጀክቶችን ግማሹ ወስዶ ማስተዳደር፣ ግማሹም ደግሞ ወደ ጤናማነት መልሶ የማሳለፍ ስራ የተሰራ ነው። እነዚህ ወደኋላ እንዳይመለሱ ባለፈው የተወሰኑትን ዞረን ስናይ ነበር፣ አይተናቸዋል። ጥሩ ደረጃ ላይ ያሉ ግን ክትትልና ድጋፍ ከተጓደለ ወደኋላ ላይመለሱ የሚችሉ በአንድ quarter ምልክቶች አይተናል። ወደኋላ ከተመለሱ ባንኩን በጣም መጥፎ ርቀት ስለሚወስዱት እሱ በጣም ትኩረት የሚፈልግ ነው። እዚህ ላይ በትኩረት እንዲሰራ የሚል አለኝ። ሌላውን እዚህ የፈጠርነው ፍላጎት አለ። በጣም ትልቅ ፍላጎት ፈጥረናል። ቅድም ዶክተር ሲያነሱት ነበረ። ወደ 180 ቢሊዮን ፍላጎት ተፈጥሯል። ይሄ ወደኛ መጥቷል። ይሄን ለመመለስ ነው የተቋቋምነው። ስለዚህ ፍላጎት አለ፣ እያጸደቅነው ያለ ብድር ደግሞ አለ። ከዚህ በ50% በታች ነው። ማጽደቅም ብቻ አይደለም፣ እያሰራጨን ያለ ነው ደግሞ ከዚህ ያነሰ ነው። ስለዚህ ይሄን ምጣኔውን ለማስተካከል ይሄኛው ሁለተኛው ሪፎርም እዚህ ላይ የተለየ መልኩ፣ ለዚህ ሁሉ መንስኤው የሀብት ምንጭ ነው፣ የሀብት ግኝት ነው። ስለዚህ የተለየ መልክ ማየት ይፈልጋል። የፖሊሲ ባንክ ነው። የፖሊሲ ችግሮችን ለመፍታት የተቋቋመ ነው። የተፈጠረ ትልቅ ፍላጎት አለ። እንዲፈጠር የምንፈልገው ትልቅ ሀብት አለ። ሀገርም የተገበረች ያሉ ሪፎርሞች ይሄን እድል የሚፈጥሩ ናቸውና ያን ለማስተናገድ የሚችል ትከሻ ሊኖረን ይገባል። ለዛ መዘጋጀት መቻል አለብን። የፈጠርናቸው መነቃቃቶች አሉ። Idea financing አንዱ ነው። SME ላይ የሰጠነው በመቶ ሺዎች የሚቆጠሩ ስልጠናዎች አሉ። ይሄ ሁሉ እኛን ነው የሚጠብቀው። ያን ለመመለስ የሚችል ትከሻና አቅም ልንፈጥር ስለሚገባ ለዚህ እኛም በእኛ በኩል ድጋፍ እናደርጋለን። በዚህ መልኩ መዘጋጀት ይፈልጋል። ወቅታዊንም አጠቃላይ የማክሮ ኢኮኖሚው ለውጥም ለሌሎችም የሰጠነው አቅጣጫ ነው። ራሱን የቻለ ጥናት ይፈልጋል። እድሎቹን በደንብ መጠቀም መቻል አለብን። ስጋቶቹን መቀነስ መቻል ስላለብን እዛም ዝግጅት እንድታደርጉ የሚል አስተያየት ለመስጠት ነው። አመሰግናለሁ።
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ባንኩ በቀጣይ ዓመታት በሚተገብረው ስትራቴጂክ እቅድ ውስጥ አዳዲስ የአፈጻጸም መለኪያዎችን በመቅረጽ ከሀገር አቀፍ የማክሮ ኢኮኖሚ ማሻሻያው ጋር እቅዶቹን መከለስና የፋይናንስ ተደራሽነቱንም ለማስፋት ከምንጊዜውም በላይ በትኩረት ሊሰራ እንደሚገባ ጠቁመዋል።
ባለፉት 5 ዓመታት የሪፎርም ስኬት ማሳያ በሆነ መልኩ ያቀዳቸውን ዝርዝር ተግባራት ማሳካት መቻሉን የገለጹት ዶክተር ኢዮብ፣ ለቀጣይ ዓመታትም አዲስ የሪፎርም ትግበራ እቅድ በማዘጋጀት ለሌሎች አዳዲስ ሀገራዊ ተልዕኮዎች ራሱን ማዘጋጀት እንዳለበትም አሳስበዋል።
በዛሬ ግምገማችን ያየነው ይሄ ባንክ የኢትዮጵያ የሪፎርም ስራዎች አንዱ ማሳያ፣ የስኬት ማሳያ እንደሆነ ነው ማንሳት የሚቻለው። እንደተነሳው በጣም በጣም አስቸጋሪ ሁኔታ ውስጥ የነበረ ባንክ፣ ተስፋ የተቆረጠበት፣ የህዝብ ሀብት ሲባክንበት የነበረ ባንክ እና ከጥፋት ጋር፣ ከኪሳራ ጋር፣ ከስርቆት ጋር synonymous የነበረ ስም የነበረው ባንክ በዚህ ደረጃ transformed ሆኖ ዛሬ ሲነሳ እንደነበረው በብዙዎቹ መለኪያዎች with flying colors ነው ያለፈው። ይሄ ትልቅ achievement ነው። I think undermine ማድረግ የለብንም። ስኬታችንን በልኩ ማንሳት ስለሚያስፈልግ ይሄ excellent performance በመንግስትም በየደረጃው ባሉ አመራሮችም noted መሆኑን ማንሳት እፈልጋለሁ። Management ኡን፣ ቦርዱን እና የፒሃ አመራሮችን በዚህ አጋጣሚ ደግሜ ማመስገን እፈልጋለሁ። ይሄ chapter ግን I think ዛሬ እዚህ ላይ ያበቃል። ማለት ይሄን ስኬት መዝግበን ይዘናል። በጣም ጥሩ ነው ብለናል። አሁን ደግሞ ለሌላ challenge ነው የምናጫችሁ ማለት ነው። ይሄኛውን chapter ዘግተናል። ይሄ ባንክ ስለ NPL reduction ተናግሮ ጨርሰዋል። ይሄ ከ rainfed ጋር የነበረው ጉዳይ ቅድመ ቦርድ በተነሳው ማለቅ አለበት ይሄ chapter። ስለዚህ chapter ማንሳት አንፈልግም። እነዚህ ጉዳዮች አልቀው ቀጥለው ወዴት ነው የሚሄደው ባንኩ የሚለውን ነው ማየት የምንፈልገው። So ከዚህ አንጻር የሚቀጥለው ዓመት እና የቀጣይ ዓመታት ትኩረት መሆን ያለበት ባንኩ major የልማት financing፣ በተለይ ደግሞ የረጅም ጊዜ የልማት ፋይናንስ የሚፈልጉ ምርታማ እና አምራች ዘርፎችን ፋይናንስ የሚያደርግ፣ ለወጣቱ ማልማት ማሳደግ እንዲችል እድል የሚሰጥ፣ ተቋማትን ከትንሹ ጀምሮ ፋይናንስ አድርጎ ወደ ትልቅ ኩባንያዎች transform እንዲሆኑ ማገዝ የሚችል ባንክ መሆን አለበት። የሚወዳደረውም በአንድ በኩል ከራሱ ጋር ነው ማለት ነው። የራሱን record ለማሻሻል የሚሮጥ የማራቶን ሯጭ አድርጎ ማሰብ ነው ይህንን ባንክ። እና የተሳካላቸው የልማት ባንኮች አሉ በዓለም ደረጃ። እነዛን ጥሩ ተሞክሮች መቀመር ያስፈልጋል። ግን በእኛ unique context፣ በኢትዮጵያ ውስጥ ባለው የተለየ ሁኔታ በጣም ትልቅ gap አለ ይሄ ባንክ ሊሞላው የሚገባው። ያንን መሙላት የሚያስችለው የሪፎርም ስራ ውስጥ መግባት ነው ያለበት። እቅዱ ከ cash flow አንጻር stretch ነው የተባለውን ወስደን ግን innovative በሆነ መንገድ አዲስ finance ኦችን mobilize በማድረግ፣ pipeline ያሉ ነገሮችን በማስቀደም እንደገና revise ማድረግ ያስፈልጋል። Because gap ኡና ፍላጎቱና አሁን ያለንበት ደረጃ ስለሚለያይ ማለት ነው። So እቅዱን እንደ tentatively እንደ ጥሩ እቅድ እንውሰደው፣ ግን ቦርዱ management ኡም እንደገና አይቶት ምን ብናደርግ ነው ያንን የ50% gap ልንሞላ የምንችለው የሚለውን ማሰብ ይኖርበታል። በምን አይነት አሰራር ነው ሰፊውን geographic እና sectoral coverage መድረስ የምንችለው? እንዴት አዋጭ የሆኑ ፕሮጀክቶችን እየለየን ፋይናንስ እያደረግን ባንኩንም ትርፋማ ሆኖ እንዲቀጥል ማድረግ እንችላለን? በአህጉሩ ለምሳሌ የሚጠቀስ ሀገራት ለተሞክሮ የሚጠይቁት ባንክ እንዲሆን እንዴት እንሰራለን የሚለውን ማሰብ አለበት። So I challenge you to think ahead። ከዚህ አንጻር የስትራቴጂ እቅድ ያላችሁት በጣም critical ነው። የ financing plan ኡ በጣም በጣም important ነው። How do you see this bank? Legacy ም ነው የሚቀጥለው ከታች ለሚመጣው leadership የተሻለ ባንክ ማሳለፍ እንድንችል፣ የኢትዮጵያን የልማት ፋይናንስ ፍላጎት በተሟላ ሁኔታ ማሟላት እንዲቻል ይህን አዲስ chapter፣ አዲስ ምዕራፍ በዛ determination፣ በዛ clarity መጀመር ያስፈልጋል። የቀጣይ ስራችሁ ላይ ግን ያንን strategic plan ማየት እንፈልጋለን እና በደንብ ታስቦበት፣ experience ተቀምሮ የአዲሱን chapter key KPIs Again redefine ማድረግ ይፈልጋል ማለት ነው። አሁን በ NPL መቀነስ ምናምን ብቻ አትለኩም። ፒሃም አዳዲስ ሶስት አራት variables መክተት ይፈልጋል። እንዳልነው የ geographic distribution ኑ አንድ critical factor ነው። የፋይናንስ አቅሙን የሚያሳድግበት ነገር ሌላ factor ነው። I don't want to prescribe everything፣ ግን ጊዜ ወሰዱና ፕላኑ ላይ አይታችሁ የዛሬ ዓመት ስንገናኝ በየጊዜው በነዛ መለኪያዎች በአዲስ እንድንገመግማቸው ማለት ነው። ይህን ስኬት እንዳንደግም በግምገማ ላይ ይህንን አንድ ላይ ማድረግ እንፈልገው። Overall የሀብታሙ እንዳነሳው የተገኘውን ስኬት ማስቀጠል በጣም critical ነው። እዛ ላይ ደግሞ መጨመር ሌላ important assignment ነው የሚሆነው። በመንግስት በኩል እየደገፍናችሁ የምንቀጥል ይሆናል። Management ኡ ጋር ያለው dynamics ነው የተባለው ይቀጥል፣ በጣም ጥሩ ነው። ቦርዱም staff ኡንም ማብቃት በየደረጃው ባንኩን ሊረከቡ የሚችሉ እና ለፋይናንስ ሴክተሩን በአጠቃላይ asset የሚሆኑ ባለሙያዎችን፣ አመራሮችን ማፍራት ያስፈልጋል። ይህም consciously ታስበው የሚሰራ ነገር ሊሆን ይገባዋል። በአጠቃላይ ለነበረው የ performance ያመሰገን እንግዲህ ለሚቀጥለው ስራ በርቱ ማለት እፈልጋለሁ። አመሰግናለሁ።
ባንኩ የተጠናቀቀውን በጀት ዓመት ጨምሮ ባለፉት አምስት የስትራቴጂክ ሪፎርም ትግበራ ዓመታት ያስመዘግባቸውን ውጤቶች አጠናክሮ ማስቀጠል እንደሚገባው የተጠቆመ ሲሆን፣ በተጠናቀቀው የ5 ዓመት የስትራቴጂክ ሪፎርም ትግበራ ያሳካቸውን መልካም አፈጻጸሞችና ስኬቶች በሌላ አዲስ ሀገራዊ የልማት ተልዕኮ አጠናክሮ ማስቀጠል እንዳለበትም ተጠቁሟል። እኛም ባንኩ የተጠናቀቀውን በጀት ዓመትን ጨምሮ ባለፉት አምስት የስትራቴጂክ ሪፎርም ትግበራ ዓመታት የተከናወኑ ተግባራት የተገመገሙበትን ዝግጅት ነበር ወደ እናንተ ያደረስነው። በቀጣይ ሳምንት በሌላ መሰናዶ እስከምንገናኝ ጤና ይስጥልኝ። ሰላም ቆዩን።
ላለፉት 40 ደቂቃዎች ከእናንተ ጋር ቆይታ ያደረገው የአፍላገ ልማት ፕሮግራማችን የተለያዩ መሰናዶችን ወደ እናንተ ሲያደርስ ቆይቶ ወደ ማጠናቀቂያው ደርሷል።
ፕሮግራሞቹን እያስተዋወቅናችሁ እኔ ተመስገን መንግስቴና ቤተልሔም አሻግሬ አብረናችሁ ቆይታ አድርገናል። በመነሻችን እንዳስታወቅነው በቀጣዮቹ ሳምንታት በተለያዩ የሚዲያ አማራጮች በአዲስ አቀራረብ እንደምንመጣ ያስታወስነው መልእክት ሁላችሁም ከግምት ውስጥ በማስገባት ሀሳብ አስተያየቶቻችሁን እንድሰጡን በዚሁ መናገር እንወዳለን። በቀጣይ ሳምንት በተመሳሳይ ሰዓት በሌሎች መሰናዶችን አካተን ዳግም እስከምንገናኝ ጤና ይስጥልኝ።